ክፍል 5፣ ኩሉ ቢድዓቲን ضላላህ፣ ፈጠራዎች ሁሉ ጥሜት ናቸው። ቢስሚላህ الرحمن الرحيم። الحمد لله الذي أكمل لنا الدين وأتم علينا النعمة وجعلنا إن تمسكنا به خير أمة، وأشهد أن لا إله إلا الله وحده لا شريك له، شهادة تفتح لمن قالها صادقا باب الجنة، وأشهد أن محمدا عبده ورسوله، نبي جعل الله بعثته وإرساله للعالم رحمة، صلى الله عليه وعلى آله وأصحابه الذين كانوا في الخير قادة وأئمة، وسلم تسليما كثيرا. أيها الناس، أما بعد، فيا عباد الله اتقوا الله تعالى وتمسكوا بدينكم الذي به نجاتكم وسعادتكم، واحذروا دسائس الأعداء الذين يريدون القضاء على هذا الدين بشتى الوسائل والمحاولات. ومن شر هذه الدسائس القضاء على الدين باسم الدين، وذلكم بأن تحدث أمور تزاد في الدين وهي ليست منه. وقد حذرنا الله ورسوله من هذه الدسائس وهذه المحدثات، وأوضح لنا صفات أصحابنا لنكون منها ومنهم على حذر. قال الله تعالى: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء، إلى آخره. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የኩሉ ቢድዓቲን ضላላህ አዲስ ደርሳችን ተከታታይ ተማሪዎች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? በባለፉት ፕሮግራማችን እንግዲህ እስከ ክፍል 4 ባለው ፕሮግራም ስለ ቢድዓ ለምን መማር አስፈለገ፣ ቢድዓ ማለት ምንድነው የሚለውን አይተናል። የቢድዓን ምንነት፣ የቢድዓን አጸያፊነት፣ የቢድዓን አስቀያሚነት በመጠኑም ቢሆን በመግቢያነት ቢድዓ ማለት ምን እንደሆነ ግንዛቤውን ወስደናል ብዬ አስባለሁ። በዛሬው ፕሮግራሜ ደግሞ ቁርአን ምን ይላል፣ ቁርአናዊ ማስረጃ እናቀርባለን። ሰለፍያ መንገድ፣ ሰለፎቻችን የመጡበት መንገድ በመሰለ ደሳለኝ የታጀበ አይደለም። በቁርአን በሐዲስ የተንቆጠቆጠ ነው። አንድን ነገር ሐላል ሲደረግ ወይም አንድ ነገር ይሄ ሐራም ነው ሲባል በመሰለ ደሳለኝ አይደለም። ቁርአን ቁጭ ይደረጋል። ቁርአኑ ምን ይላል? ሐዲሱ ምን ይላል? የዑለሞቻችንስ ኢጅማዕ ምንድነው የሚጠቁመው ተብሎ ይፈተሻል ማለት ነው። እንግዲህ በመግቢያዬ እንደጠቆምኩላችሁ ኢስላም ትልቅ ጠላት ከፊቱ ተጋርጦበታል። ለኢስላም ትልቅ ትልቅ ክፍተት ነው። ለኢስላም ትልቅ አደጋ ነው ይሄ ቢድዓ። ኢስላም ፊት ለፊቱ የውሸት ካባ ደርቦ፣ የአጭበርባሪዎችን ካባ ደርቦ ቢድዓ ሱና ነኝ እኔ ኢስላም ነኝ እኔ ዲን ነኝ እያለ አያሌዎችን እያጭበረበረ ነው። ብዙዎች ገደል እየገቡበት ነው የቢድዓ ጉዳይ። ስለዚህ ቁርአን እንደማያውቀው ሐዲሱ እንደማያውቀው ቁርአንና ሐዲስ እንድንጠነቀቀው እንዳዘዙን ማወቅ ተገቢ ነው።
አላህና ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ሚን ሃዚህ ደሳኢስ፣ ከዚህ ትልቅ ሴራ ማለት ነው። ይሄ ትልቅ ተንኮል ነው፣ ትልቅ አደጋ ነው። ይሄ ቢድዓ የሚባለው ነገር ማለት ነው። ወሃዚህ ልሙሕደሳት፣ ይሄ ፈጠራ እያየነው ነው እኮ ሱብሓነላህ። አይነቱን መለየት አይቻልም በአሁን ሰዓት ላይ የብዛቱ ማለት ነው። በሶላት ቤት ስንገባ ሶላት ላይ ያለውን ቢድዓ ኪታብ ቆጥሮ አይዘልቀውም። ጾም ውስጥ ብንገባ በእያንዳንዷ አርካን ላይ በእያንዳንዷ የጾም የዒባዳ ተግባራቶች ላይ ቢድዓ ተሰግስጎ ነው የምናየው። ጀናኢዝ ውስጥ ብንገባ ቢድዓ አለ። ሚን ባብ ኒካህ፣ ከኒካህ ጉዳይ ጋር ተያይዞ የሚፈጸሙ አያሌ ቢድዓዎች አሉ። ከነዛ ውስጥ ለምሳሌ ሐራምም ነው ትልቅም ቢድዓ ነው። ሶስት ጊዜ ልትፈታ ትችላለች፣ በሙትዓ ማለት ነው። ሶስት ጊዜ የተፈታች ሴት እዛንኛው ባሏ ጋር መማለስ ሲፈልግ ባልየው ጓደኛውን አግባልኝና ትፈታልኛለህ ይለዋል። ይሄ ሐራምም ነው ትልቅም ቢድዓ ነው ማለት ነው። ምን እየተሰራ ነው? ይሄ እንደ ቀላል ፈዘን ቁጭ ብለን ጥርስ እየመጠጥን የምንቀመጥበት ዘመን ላይ አይደለንም ያለነው። ወጥተን ኢስላም እንደማያውቀው እያንዳንዱ ቢድዓ ክልክል እንደሆነ ሁላችንም ልናስተምር ሁላችንም ልንታገል ይገባል ማለት ነው። ወንድም እህቶቼ ይሄ ትልቅ አማና ነው። ትልቅ የዲን አማና ነው። ነብዩ ዓለይሂ ሰላቱ ወሰላም ለዐነ አላሁ አልሙሐልለ ወልሙሐለለ ለሁ እያሉ ኒካህ ቤት እንኳ ብንገባ ሰውየው ሶስት ጊዜ ፈቷት መማለስ የማይችለውን ሚስቱን ሌላ ጓደኛ እንዲያገባለት ያደርግና የሚያምነውን ሰው ተወሰነ ጊዜ ግንኙነት አድርጎ ይፈታለታል። ይሄ ሐራም ነው። ይሄ የሺዓዎች ቢድዓ ነው። እንደው እንደ ምሳሌ ላንሳው ብዬ እንጂ ማለት ነው። ስለዚህ ጥንቃቄ ያስፈልገዋል እህቶቼ፣ ወንድሞቼ። በዛሬው ፕሮግራም እንግዲህ ተወሰኑ ነጥቦችን እናያለን ማለት ነው። ቁርአኑ ስለ ቢድዓ ምን አለ? አላህ ሱብሓነሁ ወተዓላ ቁርአን ላይ ቢድዓን በተመለከተ ቢድዓ እንዳይፈጸም ያስቀመጠው ነገር አለ። መቼም ስለ ቁርአን ማንም ጥርጣሬ የሚኖረው ነገር አይኖርም። መቼም ላ የእቲህ ልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ተንዚሉ ሚን ሐኪሚን ሐሚድ። ይሄ ትልቅ ምስክርነት ተሰጥቶታል። እኛ ሙስሊሞች በቁርአን የአላህ ቃልነት ላይ ማንም ጥርጣሬ አይኖረውምና ቁርአኑ መቼም ይኸው ቁጭ አድርጎታል። የመጀመሪያው ቁርአናዊ ማስረጃ እንግዲህ ቢድዓ እንደማይፈቀድ በዲን ላይ ጭማሬ ሊኖር እንደማይገባው ከሚያስረዱ ቁርአናዊ አንቀጾች ውስጥ የመጀመሪያው ሁሌም የሚጠቀስ አለ። አላህ በሱረቱል ማኢዳ አንቀጽ 3 ላይ ምን አለ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አለቀ። ይቺ የቁርአን አንቀጽ ብቻ በቂ ናት። ሐቂቃ አላህን ለሚፈራ ሰው ነገ አላህ ፊት በእያንዳንዱ ስራዬ አላህ ዘንድ እጠየቅበታለሁ። ቢድዓን መጸየፍ፣ መራቅ፣ መከላከል አለብኝ። በዲን ላይ ቅንጣት ታክል ጭማሬ ልትኖር አይገባውም ብሎ ለኢስላም ጠበቃ መቆም የሚፈልግ ሰው ወላሂ ይቺ የቁርአን አንቀጽ በቂው ነች። አልየውመ አክመልቱ ለኩም አለ አላህ። ዛሬ ዛሬ አለ ዲናችሁን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ወአትመምቱ ዐለይኩም ኒዕመቲ በእናንተ ላይ ጸጋዬንም ሞላሁ ይላል አላህ ስብሓነሁ ወተዓላ። ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም ሞላሁላችሁ ይላል አላህ ስብሓነሁ ወተዓላ። ወይም ደግሞ ቃሌን ጠበቅኩኝ ይላል አላህ ስብሓነሁ ወተዓላ። ወረዲቱ ለኩም ልኢስላመ ዲና ከኢስላምም ከዲንም ማለቴ ነው። ከዲንም ወረዲቱ ለኩም ልኢስላመ ከዲንም ለእናንተ ኢስላምን ወደድኩላችሁ ብሎ ይሄው አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ዲን ላይ ምንም አይነት ጭማሪ እንደሌለ በግልጽ ያስቀምጣል ማለት ነው። እስኪ ቢድዓ የምንሰራ ሰዎች፣ ቢድዓን የምናቀነቅን ሰዎች፣ ለቢድዓ ጥብቅና የምንቆም ሰዎች ምንድን ነው መልሳችን ለዚህ የቁርአን አንቀጽ? አላህን ነው የምናስዋሸው? አይ አላህ ግልጽ አላደረገልንም፣ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲያስተላልፉ በወህይ የገለጸላቸውን እኛን ሸውደውናል እያልን እኮ ነው። ይሄ ነው እኮ እሳቢያችን። ዞሮ ዞሮ አንድ ሰው ቢድዓ ሲሰራ ጭማሬ ነገር በዲን እያመጣ ነው። ያ በጭማሬ መልክ የሚመጣው ነገር ደግሞ ሸሪዓውን የሚደነግጉትን አላህና ረሱልን ውሸታሞች ናቸው፣ ይቀራል፣ እኔ ነኝ የማውቀው፣ ይሄ የተሻለ የዲን አካል ነው የሚል እሳቤ እንዳለን ነው የሚያሳየው ማለት ነው። ይሄ ደግሞ ትልቅ ትልቅ አደጋ አለውና አላህን እንፍራ፣ አላህን እንፍራ። የመጀመሪያው ቁርአናዊ ማስረጃ እንግዲህ ይሄ ነው። ሌላው ሁለተኛውን ላቅርብ። ቢድዓ የተከለከለ እንደሆነ፣ ቢድዓ የዲን ጸር እንደሆነ፣ ቢድዓ ዲን ላይ ሊገባና ሊጨመር እንደማይችል ሌላው የሚያሳየን የቁርአን አንቀጽ ሱረቱል አንዓም አንቀጽ 153 ላይ አላህ ስብሓነሁ ወተዓላ ምን ይላል? ወአነ ሃዛ ይህ አለ አላህ ሲራጢ ሙስተቂማ የተስተካከለው ቀጥተኛው መንገዴ ይሄ ነው ይላል አላህ ስብሓነሁ ወተዓላ። ይሄን የተውሂድ መንገድ፣ ይሄን የሰለፎቻችንን መንገድ ማለት ነው። ፈተቢዑሁ ተከተሉት፣ ወላ ተተቢዑ አትከተሉ፣ አሱቡለ መንገዶችን። የተለያዩ የቢድዓ መንገዶች አሉ። የሺዓው አለ፣ የአሕባሹ አለ፣ ሶፊያው አለ፣ አሻዒራው አለ፣ ሙዕተዚላው አለ። ብዙ የፍልስፍና የልብ ወለድ መንገዶች አሉ ማለት ነው። እነሱን እንዳትከተሉ ይላል አላህ ስብሓነሁ ወተዓላ። ለምን? ፈተፈረቀ ቢኩም ገለል ያደርጋችኋል። እነዛ መጥፎ መንገዶች ከዋና ዋና ከትክክለኛዋ መንገድ ትነጥላችኋለች። ዐን ሰቢሊሂ ከአላህ መንገድ ማለት ነው። ዛሊኩም ይህ አሁን የተገለጸላችሁ ጉዳይ ወሳኩም ቢሂ ለዓለኩም ተተቁን። ወሳኩም ቢሂ በዚህ ነው እንግዲህ አላህ ስብሓነሁ ወተዓላ አደራ ያላችሁ ማለት ነው። ለዓለኩም ተተቁን ትድኑ ዘንድ አላህን ትፈሩት ዘንድ ማለት ነው። ተቅዋ ይኖራችሁ ዘንድ። መቼም ተቅዋ ያለው ሰውም ነው የሚድነው፣ አላህን የሚፈራ ሰው ነው። በመሆኑም አላህን ትፈሩ ዘንድ ይሄ ነው መሆን ያለበት ይለናል አላህ ስብሓነሁ ወተዓላ። ይሄ ነው መሆን ያለበት። በመሰለኝ ደሳለኝ ሁሉንም ዝም ብለን እያጨማለቅን የምንሄድበት ዲን አይደለም። አላህን እንፍራ። ትክክለኛዋን ብቸኛዋን የሐቅ መንገድ ነው መያዝ ያለብን። ሌላው ሶስተኛው የቁርአን አንቀጽ ቢድዓ አስፈላጊ ተግባር እንዳልሆነ፣ በቢድዓ ጉዳይ ላይ ውዝግቦች ቢነሱ የሰው ልጆች ነንና የተለያዩ ክፍተቶች ሊኖሩብን ይችላል። ይሄ ቢድዓ ነው አይደለም፣ የተለያዩ የግንዛቤ ክፍተቶች ሊኖሩ ይችላሉ ማለት ነው። ያ እንኳ ከተፈጠረ ዝም ብሎ በልክና በሙቀት ይሄን አልቀበልም፣ ይሄ ቢድዓ ሆኖ እያለ ይሄ ቢድዓ አይደለም ብለን ጥብቅና የምንቆምበት ሁኔታ ሊኖር አይገባም ማለት ነው። አላህ ምን ይላል በሱረቱ ኒሳ አንቀጽ 59 ላይ? فإن تنازعتم في شيء፣ በአንዳች ጉዳች ላይ ብትወዛገቡ፣ فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት፣ إن كنتم تؤمنون بالله واليوم الآخر።